ጠይም በረንዳ።
ትናንት ሰው ለማዳን የእናት አገር ጥሪ፣ በእምቢልታ መለከት ክተት ጦር ሰራዊት፣ ፋኖ ተሰማራ ጀግኒት ተሰማሪ፣ ጭሰኛ አስገባሪ ገበሬ ተማሪ። ከጠላት ጸባይ ጋር ሁሉም ነገር ቀረ፣ ቤቷ ልጅ ታጠብ ነገር ተቀየረ። በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። ዘፈን ተቀይሯል ቀን እስከሚያወጣ፣ በልጆች ቸልታ ተዋድቆ ያቆየን ጀግና እንዳይቀጣ። እጅ እየታጠበ ከስብሰባ ርቆ በሩቅ ተሰልፎ ሰው ከቤቱ ውሏል ሰው ሊኖር ሰው አርፎ።
ልቦናውን ይስጠንና የከርሞ ሰው ይበለንና እንኖራለን ገና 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 እንኖራለን ገና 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 እንኖራለን ገና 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 እንኖራለን ገና።
ሰላም ውድ የጠይም በረንዳ አድማጮች፣ እንዴት ከርማችኋል? እኛ በጣም ደህና ነን። ይህ ጠይም በረንዳ ነው። ጠይም በረንዳ በተለያዩ ማህበራዊና ኪነ ጥበባዊ ጉዳዮች ላይ የምንወያይበት፣ ሀሳባችንን የምናካፍልበት ሳምንታዊ የኢንተርኔት ራዲዮ ነው። በዩቲዩብ እና ሳውንድ ክላውድ @ኢትዮጠይም ብላችሁ ብትፈልጉን እንዲሁም በድረገጻችን www.ethioጠይም.com ላይ እንደመጣለን። በፌስቡክ፣ ኢንስታግራም፣ ትዊተር እና ቴሌግራም ላይም @ኢትዮጠይም ብላችሁ ብትፈልጉን ታገኙናላችሁ። Subscribe፣ share፣ like፣ comment በማድረግ ሌሎች እንዲሰሙንም ጋብዙ፣ ሀሳባችሁንም አካፍሉን። በሰው ልጆች ላይ ሁሉ መጥቶ ዓለምን አንድ አድርጎ እያነጋገረና እያስጨነቀ ስላለው የኮሮና ቫይረስ ባለፈው ሳምንት አንድ ዝግጅት አዘጋጅተን ነበረ። ከዚያም በተጨማሪ በፌስቡክ ገጻችንና በቴሌግራም ገጻችን ላይ የተለያዩ መልእክቶችን እያስተላለፍን ማህበራዊ ኃላፊነታችንን ለመወጣት ያወቅነውን ለማካፈልና የቫይረሱን ስርጭት ለመግታት የምንችለውን ሁሉ እያደረግን ያለ ነው። ዛሬም ከዚሁ አሳሳቢ የማህበረሰብ ጤና ጉዳይ ሳንወጣ እንድንጨዋወት ጠይሙ በረንዳችን ላይ እንገኛለን። ያው በጤና ድርጅቶች የሚሰጡ ምክሮችን ጠብቀን እጃችንን በደንብ በሳሙና ታጥበን ተራርቀን የተቀመጥነው፣ ለሰላምታም እጅ እንነሳለን እንጂ እጃችንን አንሰጥም ብለን ከአንገት ጎንበስ ተባብለን ነው ያለነው። በመጀመሪያ ጽጌረዳና ኤልሳ ከዚህ ቀደም ስለነበሩ ወረርሽኞች የሰው ልጆች በጋራ ያሳለፏቸውን ታሪኮች የሚያቀርቡልንን እንሰማለን። ከወዳጅ ዘመድ ጋር ብታደምጡን ታተርፉበት፣ በመረጋጋት ሆናችሁ ጉዳዩን በቁም ነገር በመውሰድም የቫይረሱን ስርጭት ለመግታት የሚደረገውን ጥረት ሁሉ ልታግዙበትና መረጃዎችን ልታካፍሉበት ልታገኙበት እንደምትችሉ እናስባለን። አብራችሁን ቆዩ።
በመጀመሪያ እንደዚህ አይነት መሰል ወረርሽኞች በዓለም አቀፍ ዙሪያ ሲከሰቱ መጽሐፎች እንዴት ገልጸዋቸዋል? በልብ ወለድ ደረጃም ሊሆን ይችላል፣ በታሪካዊ መጽሐፎችም ዘርፍ ሊሆን ይችላል። በመጽሐፎች እንደዚህ አይነት ወረርሽኞች በዓለም አቀፍ ደረጃ ሲከሰቱ ወይም በሀገራችን ደረጃ መጽሐፎች ላይ የት የት ተገልጿል የሚለውን ያስታወስናቸውን ነው ልናካፍላችሁ የወደድነው። መጀመሪያ ኤልሳ አንድ መጽሐፍ ላይ ያገኘችውንና የተረጎመችውን እናካፍላቸዋለን።
እኔ ያገኘሁት የዩቫል ኖህ ሀራሪ መጽሐፍ ነው። Homo Deus የሚል መጽሐፍ ነው። A Brief History of Tomorrow ነው። ስለ አዲሱ የሰው ልጆች አጀንዳ ነው። እንደው በግርድፉ ስናየው ግን በ21ኛው መቶ ክፍለ ዘመን የሰው ልጆች አጀንዳ ሊሆኑ ስለሚገቡ ነገሮች ነው መጽሐፉ። ግን እዛ ላይ ስለ ወረርሽኞች የተጻፈ አለ።
በጣም ጥሩ። እንግዲህ እንደተነገረን ማስጠንቀቂያ መሰረት እጃችንን ታጥበን ርቀታችንን ጠብቀን ነው ከኤልሳ ጋር ይህንን እያቀረብንላችሁ እየተወያየን የምንገኘው። ኤልሳ ጀምሪ።
ታጥበን የጀመርነው ያው እንግዲህ በሰው ልጆች ታሪክ ውስጥ የመጀመሪያው ትልቁ ወረርሽኝ ተብሎ ተመዝግቦ ያለው
Black Death። በአጭሩ እንግዲህ Black Death የሚባለው ወረርሽኝ በ1346 ነበር ተከስቶ የነበረው። ከወረርሽኙ መካከል እንግዲህ በጣም ታዋቂ የሆነው በ1330ዎቹ ከመካከለኛውና ምስራቅ እስያ የተነሳው ጥቁር ሞት ወይም Black Death ነው። በቁንጫ ንክሻ አማካኝነት የሚተላለፍ Yersinia pestis የተባለ የቁንጫ ባክቴሪያ ነው። ከዛ ጀምሮ በአይጦችና በቁንጫ ሰራዊቶች ወረርሽኙ በሁሉም ኤዥያ፣ አውሮፓ፣ እና ሰሜን አፍሪካ ላይ በፍጥነት ሊሰራጭ ችሏል። የአትላንቲክ የባህር ዳርቻዎች ላይ ለመድረስም ከ20 ዓመት በላይ አልፈጀበትም ነበር። ከ75 ሚሊዮን እስከ 200 ሚሊዮን የሚደርሱ ሰዎችን ገድሏል። ከአውሮፓና ኤዥያ የህዝብ ብዛት 1/4 የሆነው ህዝብ አለቀ ማለት ነው። በእንግሊዝ ደግሞ ከ10 ሰዎች አራቱ በዚህ ህመም ሳቢያ ይሞቱ ነበር። የህዝብ ቁጥሩ ከወረርሽኙ በፊት ከነበረው 3.7 ሚሊዮን ከወረርሽኙ በኋላ ደግሞ 2.2 ሚሊዮን አሽቆልቁሏል፣ አለቁ ነው የሚባለው። በፍሎረንስ ከተማ የሚገኙ 100 ሺህ ያህል ነዋሪዎች 50 ሺዎቹ ለህልፈተ ህይወት ተዳርገው ነበረ በዚህ ወረርሽኝ ሳቢያ። Black Death እንግዲህ ያው በብዙ የአውሮፓ ሀገሮች እየሰበረ ወደ እንግሊዝ ሲገሰግስ ንጉስ ኤድዋርድ ሶስተኛ በፍርሃታቸው ሳቢያ ጳጳሱን የጸሎት ፕሮግራም እንዲያስተባበሩም አዘዙ። ጳጳሳትና ቄሶች የሚያነቡት ጸሎት ተዘጋጀ፣ ተጸለየ፣ ተጾመ፣ ምህላ ተቆመ። ጸሎቱ ግን የያዘ አልመሰለም። ወረርሽኙ የእንግሊዝን ግማሽ ያህል ህዝብ ፈጅቶታል። ይህ Why Nation Fails የሚል መጽሐፍ ላይ በግልጽ ተቀምጦ ይገኛል።
አዎ፣ በዚህ አሁን የኛ ማህበረሰብ መገንዘብ ያለበት ከዚህኛው እልቂት እኔ እንደማስበው ብዙ ሰዎች እንደዚህ አይነት በሽታዎች ሲፈጠሩ በመጥፎ የአየር ሁኔታ፣ በርኩሳን መናፍስትና በፈጣሪ ቁጣ እንደመጡባቸው አርገው ያስባሉና እንደውም መጽሐፉ ላይ ምን ይላል መሰለሽ? እንደዚህ ስለ በርኩሳት መናፍስት፣ በፈጣሪ ቁጣ ምናምን ስለሚያስቡ ስለ ባክቴሪያና ቫይረስ መኖር ብዙ አያውቁም የበፊቶቹ ሰዎች ማለት ነው። ሰዎች በተረትና በአፈ ታሪክ ለማመን የተዘጋጁ ስለነበሩ ትንሽ ቁንጫ ወይንም አንዲት ጠብታ ውሃ የሚይዙትን እስከ ሞት የሚደርስ ነገር አልተገነዘቡም ነበር ይላል። ጥቁሩ ሞት ደግሞ ብቸኛው ክስተት አልነበረም። በታሪክ ውስጥ እጅግ አስከፊው ክስተትም አልነበረም። በጣም አስከፊው ወረርሽኝ የሆነው የመጀመሪያዎቹ አውሮፓውያንን መድረስ ተከትሎ በአሜሪካ፣ በአውስትራሊያና ፓሲፊክ ደሴቶች ላይ የተነሳው ነው ይላል ዩቫል ኖህ ሀራሪ የጻፈው መጽሐፍ ላይ ማለት ነው። በማይታወቅ አሰሳና ሰፈራቸው ወቅት ያፈሯቸውን አዳዲስ በሽታዎች ምንም መድህንና መከላከያ ለሌላቸው የሀገሬው ሰዎች አስተላልፈዋል። በዚህም ምክንያት ከጠቅላላው የህዝብ ብዛት 90% የሚሆነው የሀገሬው ሰው አልቋል ማለት ነው። አሁን ይህንን ስናስበው ምንድነው? መርከባቸውን ይዘው አውሮፓውያን ወደ አንድ ሀገር ይሄዳሉ። ሲሰፍሩባቸው ሲያርፉባቸው ከነበሩ ቦታዎች ላይ አዳዲስ በሽታዎችን ይይዙና የሚደርሱበት ቦታ ለሚያገኟቸው አዲስ ህዝቦች ያቀብላሉ ማለት ነው። እነኛ አዲስ ህዝቦች ደግሞ ስለ አዲሱ በሽታ ወይም ስለ መከላከያው ምንም አይነት እውቀት ስለማይኖራቸው አሁን እዚህ ጋር እንደምናየው 90% የሚሆኑት የሀገሬው ሰዎች ናቸው የረገፉት። ለምሳሌ በመጋቢት 5 1520 ትንሽዬ የስፔን መርከብ የኩባ ደሴቶችን ለቆ ወደ ሜክሲኮ ማምራት ይጀምራል። መርከቡ ላይ 900 የሚሆኑ የስፔን ወታደሮችን ከፈረሶቻቸውና ከመሳሪያቸው ጋር እንዲሁም ጥቂት አፍሪካውያን አገልጋዮችን የያዘ ነበር።
ከአገልጋዮቹ አንዱ የሆነው ፍራንሲስኮ ዲ ኢጉያ የአሳዳሪውን አስከሬን ተሸክሞ ብዙ ርቀቶችን መጥቷል። ፍራንሲስኮ ምንም የተረዳው ነገር ባይኖርም በትሪሊየን የሚቆጠሩ ህዋሳቶቹ ጊዜውን ጠብቆ የሚሰራጭ biological ቫይረስ ተጠቅተዋል። ያ ቫይረስም smallpox ቫይረስ በመባል የሚታወቀው ቫይረስ ነበረ። ፍራንሲስኮ ሜክሲኮ ከደረሰ በኋላ ቫይረሱ በሰውነት ውስጥ በፍጥነት መዛባት ጀመረ። ሰውነቱ በሚያስፈራ ሁኔታና ፍጥነት ፈነዳዳ። በትኩሳት እየተሰቃየ ያለው ፍራንሲስኮ በሴምፖአላን ከተማ ወደሚገኘው የቀደምት አሜሪካውያን መኖሪያ ቤት ተወሰደና እዚያ እንዲተኛ ተደረገ።
የዛ ቤት አባላትም በበሽታው ተበከሉ ማለት ነው። ጎረቤቶቻቸውም አልቀረላቸውም። በ10 ቀናት ጊዜ ውስጥ ሴምፖላን የምትባለው ከተማ ወደ መቃብር ስፍራነት ተቀየረች። ስደተኞችም ህመሙን ከሴምፖላን በቅርብ ርቀት ወደሚገኙ ሌሎች ከተሞች አዛመቱ። ከአንዱ ከተማ ወደ አንዱ ከተማ በስደተኞች ምክንያት ሲዛመት የቆየው ወረርሽኝ በጥቂት ጊዜ ውስጥ መላው ሜክሲኮን አጥለቀለቀ ማለት ነው። በዛው ዓመት መስከረም ወር ላይ 1520 ወረርሽኙ ሜክሲኮ ሸለቆ ደርሶ በጥቅምት የአዝቴኮች ዋና ከተማና 250 ሺህ ሰዎች መኖሪያ ወደ ሆነችው ቴኖክቲትላን ከተማ በመግባት 2 ወር በሚሆን ጊዜ ውስጥ የአዝቴኩን ንጉስ ኡኬታላን ጨምሮ ከነዋሪው ሲሶ የሚሆነውን ቀጠፈ። ቀደም ብሎ በመጋቢት 1520 የስፔን መርከብ ሲደርስ የሜክሲኮ ነዋሪዎች ቁጥር 22 ሚሊዮን የነበረ ሲሆን በህዳር ግን 14 ሚሊዮን የሚሆኑ ብቻ ናቸው የተረፉት።
Smallpox ለመታወቅ የመጀመሪያው ነው። ቀጥሎም አዳዲሶቹ ስፔናውያን አዛዦች ለራሳቸው ሀብት በማከማቸትና ተወላጆቹን በመበዝበዝ ስራ ተወጥረው ስለነበር ገዳይ ማዕበል ለነበረው ጉንፋን፣ ኩፍኝና ሌሎች ተላላፊ ህመሞች በስራዎቻቸው ትኩረት ባለመስጠታቸው በሽታዎቹ ተራ በተራ ሙሉ በሙሉ የሜክሲኮን ግዛት አጥለቅልቀዋል። እስከ 1580 ድረስም የህዝብ ቁጥሩ 2 ሚሊዮን በታች ሆኖ ቆይቷል። ይህ በጣም አስደንጋጭ ቁጥር ነው።
በጣም ማለት አንዴ ከነበረው ቁጥር እንዴት በፍጥነት ተዛምቶ የህዝብን ቁጥር በዚህ መጠን ሊቀንስ እንደሚችል ሲታሰብ በጣም ተላላፊ በሽታዎች ማለት ከማንኛውም አይነት በዓለምና በሰው ልጆች ላይ ከሚመጡ አደጋዎች ከፍተኛዎቹ ናቸው ማለት ነው። ከ2 ምዕተ ዓመታት በኋላ በጥር 18 1778 እንግሊዛዊው አሳሽ ካፒቴን ጀምስ ኩክ ሀዋይ ደረሰ። ሀዋይ ደሴት ከአሜሪካም ሆነ ከአውሮፓ ሙሉ ለሙሉ ተነጥለው የሚኖሩ ግማሽ ሚሊዮን ቁጥር ያላቸው ሰዎች ተጠጋግተው የሚኖሩባት ነች። በጭራሽ ከአሜሪካም ሆነ ከአውሮፓ የመጣ በሽታ ደርሶባቸው የማያውቁ የነበሩት እኒህ ተወላጆች ካፒቴን ኩክና ጓደኞቹ ትክትክ ወይም ጉንፋን፣ የሳምባ ነቀርሳና ቂጥኝን ለመጀመሪያ ጊዜ ወደ ሀዋይ ያመጡባቸው ማለት ነው። እንደውም ከአውሮፓ የመጡት ሌላም ጨምረውባቸዋል፣ ታይፎይድ እና smallpox ን። በ1853 70,000 የሚሆኑ ሰዎች ብቻ በሀዋይ ተረፉ ማለት ነው። ከግማሽ ሚሊዮን ህዝብ፣ ከ500,000 ህዝብ 70,000 ብቻ ናቸው የተረፉት።
በ20ኛው መቶ ክፍለ ዘመንም ተላላፊ ወረርሽኞች በመቶ ሚሊዮን የሚቆጠሩ ሰዎችን መግደላቸውን አላቆሙም፣ ቀጥለዋል። በጥር በ1918 ሰሜናዊ ፈረንሳይ በመከላከል ላይ የነበሩ ወታደሮች The Spanish Flu በሚል ቅጽል ስም በመጠራት የሚታወቀው ከባድ ጉንፋን ተጠቁ። ግንባሩ የተለያዩ የዓለም አቀፍ ድርጅቶች አቅርቦትን ስርዓትና እገዛ የተሳተፈበትና በዓለም ላይ ታይቶ በማይታወቅ መልኩ የተቀናጁበት ነበረ። ስንቅና የሰው ኃይል ከብሪታንያ፣ ከአሜሪካ፣ ከህንድና ከአውስትራሊያ ሲገኝ ከመካከለኛው ምስራቅ ዘይት፣ የሰብል እህልና ስጋ፣ ከአርጀንቲና ደግሞ ፕላስቲክ፣ ከማላዊ የብረት ማዕድን ከኮንጎ ቢመጡም በምላሹ ሁሉም በ Spanish flu ተይዘው ነበረ በወቅቱ።
አዎ፣ በጥቂት ወራት ውስጥም ከግማሽ ቢሊየን በላይ የሚሆንን እና ከዓለም ህዝብ ጠቅላላ ቁጥር ሲሶ የሚሆነው በቫይረሱ ተጠቅቷል። በህንድ 15 ሚሊዮን ቁጥር ያለውና 5% የሚሆነውን ህዝብ ገድሏል። በታሂቲ ደሴት 15%፣ በሶማ 20%፣ በኮንጎ ከብረት ሰራተኞች መካከል ከአምስት ሰዎች አንዱ ይሞት ነበር። ወረርሽኙ በአንድ ዓመት ባነሰ ጊዜ ውስጥ ከ50 ሚሊዮን እስከ 100 ሚሊዮን የሚደርሱ ሰዎችን ጨርሷል። በመጀመሪያው የዓለም ጦርነት ከ1914 እስከ 1918 ድረስ የሞቱ ሰዎች ቁጥር ግን 40 ሚሊዮን ብቻ ነበር። በ4 ዓመታት 40 ሚሊዮን ነው በጦርነት የሞተው። ወረርሽኙ ግን ከአንድ ዓመት ባነሰ ጊዜ ውስጥ 100 ሚሊዮን ህዝብ ነው የጨረሰው ማለት ነው። ስለዚህ ከየትኛውም ጦርነት የባሰ ነው አሁንም ስናየው ወረርሽኝ።
ያው ማለት ይቻላል። እንግዲህ በየ10 ዓመታቱ የሰው ልጆች ላይ የሚያጋጥሟቸው የወረርሽኝ ሱናሚዎች ጎን ለጎን የተለመዱ አይነት ህመሞች ሰዎች ስለሚያጋጥሟቸው በየዓመቱ ሚሊዮኖች በዚህ ምክንያት ይሞታሉ፣ ህይወታቸውን ያጣሉ። እነዚህ በሽታዎች ብዙ ጊዜ የመከላከል ብቃታቸው ዝቅተኛ የሆኑ ህጻናትን ስለሚያጠቁ የህፃናት ህመም በመባል ይታወቃል። እስከ 20ኛው ክፍለ ዘመን መጀመሪያ ድረስ 1/3 የሚሆኑ ህጻናት ወጣት ከመሆናቸው በፊት በተመጣጠነ ምግብ እጥረትና በበሽታ ይቀጫሉ፣ ይቀጠፋሉ፣ ይረግፉ ነበር ማለት ነው።
በመጨረሻው ምዕተ ዓመት በህዝብ ቁጥር መጨመርና የተሻለ መጓጓዣ በመፈጠሩ ምክንያት የሰው ልጆች ለወረርሽኝ ተጋላጭ መሆናቸው ጨምሯል። እንደ ቶኪዮና ኪንሻሳ ባሉ ዘመናዊ ከተሞች የበሽታ አምጪ ተህዋሲያን ስርጭት ከመካከለኛው ዘመን ከተሞች የበለጠ ነበር። በ1913 የነበረው የመጓጓዣ መረብ የተሻለ ውጤታማ በመሆኑ ስፓኒሽ ቫይረስ 24 ሰዓት ባልሞላ ጊዜ ውስጥ ወደ ኮንጎ ወይም ታሂቲ መንገዱን ሊያዘጋጅ ይችላል። ስለዚህ ከአንዱ ተላላፊ በሽታ በኋላ ሌላኛው በሚተካበት በወረርሽኞች ገሃነም ውስጥ መኖር ይጠበቅብናል ማለት ነው።
ይሄ በጣም ጨለምተኛ ንግግር ይመስላል።
ይሄ አይ ነው፣ ግን ስታስቢው አሁን እኛ ምንም የገጠመን እኮ ይሄ ነው አይደለ? ቅድም ስናወራ Black Death ከኤዥያ ተነስቶ ፓሲፊክ ደሴቶች ለመድረስ 20 ዓመት ፈጅቶበታል። ጊዜ ይሰጣል። አሁን ግን ዘመናዊነቱ አለ፣ globalization አለ፣ ፍጥነት አለ እና እነኚህ ነገሮች ቶሎ ለመሰራጨት እኮ እድል ይፈጥሩበታል።
መጓጓዣው ፍጥነት።
ይሄም አንዱ የ globalization መጥፎ ጎን ሊባል ይችላል።
አዎ መጥፎ ጎኑ ይሄ ሊሆን ይችላል። ዓለም አንድ መንደር ሆናለች ስንል በቃ አንድ መንደር ውስጥ
ተቀራርበናል ብዙ ነገሮች።
እንዳለ የመንደሩ ነዋሪ ነው በቃ ግንኙነታችን። አንዱ ጋር አንዱ ሀገር ሲያስነጥስ ሌላኛው መልሶ ያስላል፣ አንዱ ሀገር ሲቆስል ሌላኛው ጠባሳ ይኖርበታል ማለት ነው። እንግዲህ ላለፉት አስርት ዓመታት የወረርሽኞቹ መከሰትና የሚያስከትለው ጉዳት በጣም እየቀነሰ የመጣ ይመስላል። በዓለም አቀፍ ደረጃ የህፃናት ሞት ከምንጊዜውም በላይ ቀንሷል ይባላል። የሕክምናው መሻሻል ተጨምሮበት ማለት ነው። ለአቅመ አዳም ከመድረሳቸው በፊት የሚሞቱ ህፃናት ቁጥር 5% ሆኗል።
እንደውም ባደጉት ሀገራት አሃዙ ከ1% በታችም ደርሷል። እኛም ጋር የጨቅላ ህጻናትን ሞት ለመቀነስ በሚል በጣም ብዙ ስራ ተሰርቷል።
ለመቀነስ ፕሮጀክት አለ።
እየቀነሰ ያለ ይመስላል። የህፃናትን ሞት የሚከታተሉ ወረርሽኞች እንዳለፈው እንደቀደመው ዘመን አሁን ላይ ብዙ የሉም።
አዎ፣ በቅርብ አስርት ዓመታት በተለይ የተለያዩ በሽታዎችን ለመከላከል ክትባቶች የሚሰጡ ክትባቶች ስኬታማ ነበሩ። ለምሳሌ smallpox ን ወይም የፈንጣጣ በሽታን ለመከላከል የተደረገው ዓለም አቀፍ ርብርብና የተሰጠው ክትባት በጣም ስኬታማ ስለነበር ከ1520ዎቹ ጀምሮ የነበረው smallpox በ1979 የዓለም የጤና ጥበቃ ድርጅት ሊያጠፋው ችሏል ማለት ነው። በተደረገው ከፍተኛ ጥረት ቫይረሱ ሊደመሰስ ችሏል። ሰዎች ከምድረ ገጽ ያጠፉት የመጀመሪያው ወረርሽኝ smallpox ነው። በ1967 smallpox 15 ሚሊዮን ሰዎችን አጥቅቶ ከ2 ሚሊዮን ሰዎች በላይ ለሞት ተዳርገው የነበረ ሲሆን በ2014 ግን አንድም ሰው በበሽታው አልተያዘም ወይም አልሞተም። ድሉ የተጠናቀቀው የዓለም የጤና ድርጅት ከ smallpox የሚሰጠውን ክትባት ሲያቆም ነው።
እንግዲህ በየጥቂት ዓመታቱ አንዳንድ አዳዲስ ወረርሽኞች ይከሰታሉ ለማለት ይቻላል፣ እስካሁን ባየናቸው ዓመታት ማለት ነው። ከነዚህ መካከል እንግዲህ በ2002 እና በ2003 ተከስቶ የነበረው ሳርስ፣ በ2005 bird flu፣ በ2009 እና 10 ደግሞ swine flu፣ በ2014 ኢቦላ ይገኙበታል። አሁን ባለንበት በ2020 ደግሞ በ2019 December አካባቢ ስለነበር የጀመረው ህመሙ 2019 እና 2020 ደግሞ የኮሮና ወረርሽኝን ማንሳት እንችላለን። ወረርሽኞቹን ለመከላከል በተሰሩት የመከላከያ ስራዎች የጉዳቱን መጠን ከመቀነስ ጋር ሲነጻጸር በጣም አነስተኛ ነው። ለምሳሌ ሳርስ መጀመሪያ ላይ አዲሱ ጥቁር ሞት ይሆናል ተብሎ ተሰግቶ የነበረ ቢሆንም በዓለም አቀፍ ደረጃ ከ1,000 በታች ቁጥር ያላቸው ሰዎች ብቻ ሞተው በሽታው በቁጥጥር ስር መዋል ችሏል። ከምዕራብ አፍሪካ የተነሳው ኢቦላም በመጀመሪያ ከቁጥጥር ውጪ እንደሚሆን ስለታሰበ በመስከረም 26 2014 ነው የዓለም የጤና ድርጅት በዘመናዊው ዓለም እጅግ አሰቃቂ የሆነ ወረርሽኝ ሊከሰት እንደሚችል አስጠንቅቆ ነበረ። በ2015 ደግሞ ወረርሽኙ እንደገና የተንሰራራና በጥር 2016 ደግሞ የዓለም የጤና ድርጅት ወረርሽኙ እንዳበቃ ቢያሳውቅም በበሽታው ከተያዙ 30,000 ሰዎች መካከል 11,000 የሚሆኑት ለህልፈተ ህይወት ተዳርገዋል። ይህም ምዕራብ አፍሪካን ለኢኮኖሚ ቀውስ ዳርጎ በዓለም ዙሪያ ትልቅ ድንጋጤና ስጋትን ቢፈጥርም ስርጭቱ ግን ከምዕራብ አፍሪካ አልፎ ወደ ሌላ የዓለም ክፍለ ሀገራት አልተዛመተም። ይህም በጎ ነገር ነው። የሟቾቹ ቁጥርም ከ Spanish flu እና ከሜክሲኮ በተከሰተው ከ smallpox ተጠቂዎች ጋር ሲነጻጸር አነስተኛ ነው ማለት እንችላለን
አዎ፣ ባለፉት ጥቂት ዓመታት በጣም አሰቃቂ የሚባለው በሽታ ኤድስ ነበረ እና ትልቅ የጤና ውድቀትም ያመጣ ይመስል ነበረ። እንዳጀማመሩ ለውጡን ስናይ ለመጀመሪያ ጊዜ ከታወቀበት 1980ዎቹ መጀመሪያ አንስቶ ከ30 ሚሊዮን ሰዎች በላይ ገድሏል። በእርግጥ በ10 ሚሊዮኖች የሚቆጠሩ ለአእምሮና ለአካል ጉዳትም ተዳርገዋል። አዲሱ ወረርሽኝን ለመረዳትና እንክብካቤ ለማድረግ በጣም ከባድ ነበር። ምክንያቱም ኤድስ አዲስ መዋቅር ያለው በሽታ ስለነበረ ማለት ነው። በ smallpox ቫይረስ የተጠቃ ሰው በቀናት ውስጥ ለሞት ይዳረግ ነበር። HIV positive የሆነ ታማሚ ግን ምንም አይነት የጤና መጓደል ሳይታይበት ለሳምንታት ብሎም ለወራት ስለሚቆይ ባለማወቅ በሽታውን ለሌሎች ሊያስተላልፍ ይችላል። በተጨማሪም ኤድስ በራሱ ገዳይ በሽታ ሳይሆን የበሽታ መከላከል ስርዓትን የሚያጠፋ ነው። ስለዚህ የህመምተኛውን የበሽታ መከላከል አቅም በመቀነስ በሌሎች በሽታዎች በቀላሉ እንዲጠቃ ያደርገዋል። የኤድስ ቫይረስ ተጠቂን የሚገድለው ሁለተኛው በሽታ ነው። በመሆኑም ኤድስ መዛመትና መስፋፋት ሲቀጥል ምን እየተካሄደ እንዳለ ለማወቅ አዳጋች ሆኖ ነበረ። በ1981 በኒውዮርክ ሆስፒታል ቫይረሱ በሁለት ሰዎች ላይ የተገኘ ሲሆን አንደኛው በሳምባ ምች፣ ሌላኛው ደግሞ በካንሰር ነበር የሞቱት። ሰዎች መች በቫይረሱ እንደተጠቁ የሚያሳይ ምንም አይነት መረጃ አልተገኘም። ምናልባት ከወራት ወይንም ከዓመት በፊት በቫይረሱ ተይዘው ሊሆን ይችላል።
የሚል ግምት አለው። ከዚህ እንግዲህ ቫይረሱ ካለው አስቸጋሪ ተፈጥሮ በመነሳት የሕክምና ሰዎች የወረርሽኙን እንቆቅልሽ ለመፍታት ቢጥሩም እንዴት በዓለም ዙሪያ እየተሰራጨ እንዳለና የስርጭቱን ሁናቴ ለመቀነስ የሚያስችሉ መከላከያ መንገዶችን ለማወቅ 2 ዓመታትን ያህል ወስዶባቸዋል። በሌላ አስርት ዓመታት ውስጥም ኤድስ ከገዳይ በሽታነት ትኩረት ወደሚሽ ሁነታነት ተቀይሯል። ቢያንስ በሀብት መጠናቸው የሚሰጠውን እንክብካቤ ማግኘት ለሚችሉ ሰዎች ማለት ነው። ኤድስ እንግዲህ በ1981 ሳይከሰት በ1581 ተከስቶ ቢሆን ኖሮ ምን ሊፈጠር እንደሚችል እስቲ ገምቱ፣ አስቡት። ማንም የወረርሽኙን መንስኤ ምን እንደሆነ፣ እንዴት ከሰው ወደ ሰው እንደሚተላለፍና ስለ እድሜ ማራዘሚያ ወይም ጸረ HIV ተብሎ ስለሚጠራው መድኃኒት ምንም አይደርስበትም ነበረ።
በዚህ ሁኔታ ኤድስ እጅግ በጣም ብዙ ቁጥር ያላቸው ምናልባትም ከጥቁሩ ሞት ተጠቂዎች ቁጥር በላይ የሆነ የሰው ልጆችን ሊገድል ይችል ነበረ። ኤድስ በህዝቡ ላይ ከፈጠረው አስፈሪ ገጽታ ውጪ በየዓመቱ በሚሊዮን የሚቆጠሩ ሰዎችን እየገደለ ካለው የወባ በሽታ ባነሰ መልኩ ከባለፈው ሚሊኒየም በተለየ ወረርሽኞች የሰዎችን ጤና የሚጎዱበትን ሁኔታ ቀንሷል። በጣም ብዙ መጠን ያላቸው ሰዎች እየሞቱ ያሉት ተላላፊ ባልሆኑ እንደ ካንሰር፣ የልብ በሽታ ባሉ ህመሞች ወይም እድሜና እርጅና ሳቢያ ነው። በእርግጥ ካንሰርና የልብ ህመም እንደ አዲስ የመጡ በሽታዎች አይደሉም። በቀደመው ጊዜያትም በእነዚህ ህመሞች የሚጠቁ ሰዎች ቢኖሩም በህመሙ ምክንያት የሚሞቱ ሰዎች ቁጥር ግን እጅግ አነስተኛና ጥቂት ነበር።
ብዙ ፍራቻዎች የሚያመለክቱት ይህ የሰው ልጆች በጋራ ወረርሽኞች ላይ የተቀናጁበት ብቸኛ ድል እንደሆነ ነው። ይሄኛው ያኛው የቅድሙ smallpox ምንድነው? የመጀመሪያው ድል ነው። HIV በቁጥጥር ስር መዋል መቻል ደግሞ ሁለተኛው ሰዎች ተቀናጅተው ያመጡት ድል ነው። እናም ከጥቁሩ ሞት ጋር የሚዛመድ ሌላ አይነት ወረርሽኝ ቀኑን እየጠበቀ እንደሆነ ይሰማቸዋል። ያ ወረርሽኝ ተመልሶ ላለመምጣቱ ምንም ማረጋገጫ የለም። ግን አንድ ጥሩ ነገር ሁሌም በዶክተሮችና በበሽታ አምጪ ተዋሲያኑ መካከል የሚደረገውን ጦርነት ዶክተሮቹ መምራታቸው ነው። አዳዲሶቹ ወረርሽኞች ሊከሰቱ የሚችሉት ከእንስሳ ወደ ሰው በመተላለፍ፣ የሰዎችን የበሽታ መከላከል አቅም በማዳከም ወይንም የወረርሽኙን መድኃኒቶች በመከላከል ነው። በአሁኑ ጊዜ ከበፊቱ በበለጠ መልኩ እንደዚህ አይነት ነገሮች ሰዎች በአካባቢ ላይ በሚያሳድሩት ተጽዕኖ ምክንያት በብዛት እየተከሰቱ ነው።
Spanish flu ን ስንመለከት እንግዲህ የህዳር በሽታ ልንለው እንችላለን በአማርኛችን እና ወደኛ በመጣበት ጊዜ እንደ ፈጣሪ ቁጣ ታይቶ ብዙዎች እግዚኦ ብለዋል፣ አቤቱ ብለዋል። እኛ ሀገርም ገብቶ ነበርና ሁሉም ሰው ጸሎት ይዞ ነበረ፣ ሰው ረገፈ። ይህ እንግዲህ መርስዔ ሐዘን ወልደ ቂርቆስ እንደሚሉት እቀብርበታለሁ ብለው የቆፈሩት ጉድጓድ አስከሬን ይዘው ሲመጡ ሌላ አስከሬን ተቀብሮበት እስከሚገኝበት ደረጃ ድረስ በጣም አስከፊና አስፈሪ ነበረ። የሰው ልጅ ጠንካራ ነፋስ ፊት እንደቆመ ገለባ በሞት ተወሰደ። ቫይረሱ ተፈጥሯዊ ጉዞውን ጨርሶ ሲሞት ከ17 እስከ 60 ሚሊዮን የሚገመት ሰው አልቆ ነበረ። ከዛ በፊትም ሆነ እንግዲህ በወረርሽኙ ወቅት የተደረጉ መለማመኖች የፈየዱት ነገር አልነበረም። ምናልባት ሰዎች በመንፈሳዊ ሕይወት ተስፋ ከቆረጡባቸው ትልልቅ ታሪካዊ ክስተቶች መካከል አንዱና ዋነኛው ነው ማለት ይቻል ነበር።
ቀይም በረንዳ።
አሁን ደግሞ ዳግም የኮሮና ቫይረስን ስርጭት በተመለከተ ትክክለኛ መረጃዎችን ብቻ ያካፍለናል። የምትሰሟቸው ቁጥሮች እስከ March 20 ድረስ የነበሩ ናቸው እንጂ የዛሬ አይደሉም። አድምጣችሁ ለወዳጆቻችሁ በማጋራት የጋራ ችግራችንን በጋራ ለመወጣት አስፈላጊውን ጥንቃቄና ርብርብ ማድረግ እንዳለብን ማሳሰብ እንወዳለን።
እንጠነቀቃለን እንጂ አንረበሽም፣ አንረበሽም። እንጠነቀቃለን እንጂ አንረበሽም በፍጹም።
እንደ ባለፈው ሳምንት ሁሉ ዛሬም ስለ ኮሮና አንዳንድ መረጃዎችን እናነሳለን። በተለይ ሶስት ነገሮች ላይ ትኩረት እናደርጋለን። የመጀመሪያው አሁን ኮሮና ያለበት የስርጭት ሁኔታ ነው። ቁጥሮቹን እንመለከታለን። ምን ያክል ሰዎች እንደተያዙ፣ እንዳገገሙና እንደሞቱ የሚያሳዩ ቁጥሮችን እናነሳለን። ቀጥለን የተወሰኑ ሀገራትን ይህንን በሽታ የመቆጣጠር ልምድ እንመለከታለን። በተለይ የቻይናን፣ የደቡብ ኮሪያን፣ የታይዋንን እና የጣሊያንን ተሞክሮች እንመለከታለን። እነዚህ ሀገራት ኮሮናን የተቆጣጠሩበትን መንገድ ተመልክተን ለኢትዮጵያ የሚሰጠውንም ትምህርት እናነሳለን። መጨረሻ ላይ ከኮሮና ጋር በተገናኘ ምልክቶቹ የሚባሉትን እና የሚደረጉ ጥንቃቄዎችን በድጋሚ እናስታውሳችኋለን። እንደ ባለፈው ሳምንት ሁሉ በዚህ ዝግጅት ውስጥ የምንጠቅሳቸው ቁጥሮችና መረጃዎች በሙሉ ትክክለኝነታቸው ከተረጋገጡ የሚዲያ ተቋማትና በተለይ ደግሞ አብዛኛውን መረጃ የዓለም የጤና ድርጅት ከሚያወጣው ሪፖርት ላይ ወስደን ነው የምናቀርበው። ስለዚህ ትክክለኝነቱ የተረጋገጠ ነው። የዓለም የጤና ድርጅት በየቀኑ በዚህ ቫይረስ ላይ የሚያወጣው ሪፖርት አለ። የ March 20ን ሪፖርት ከተመለከትን በዓለም ላይ እስካሁን ድረስ በአጠቃላይ 234,073 የተረጋገጠ የኮሮና በሽታ የያዛቸው ሰዎች እንዳሉ፣ ከነዚህ ውስጥ 24,247 የሚሆኑት አዲስ አዲስ case ኦች እንደሆኑ፣ ከነዚህ ውስጥ ደግሞ 9847 ሰዎች መሞታቸው ተገልጿል። በክልል ተከፋፍሎ ሲቀመጥ ይሄ መረጃ በአውሮፓ 104,591 ያክል የተረጋገጡ የኮሮና ተጠቂ ሰዎች ነበሩ። ከነዚህ ውስጥ 4899 ያክሉ ሞተዋል። በቻይና 81300 በኮሮና የተጠቁ ሰዎች ነበሩ እስከ March 20 ድረስ ማለት ነው። ከዛ ውስጥ 3253 ሰዎች ሞተዋል። በአፍሪካ ያለውን ስንመለከት ደግሞ በአጠቃላይ 473 የተረጋገጡ በኮሮና የተያዙ ሰዎች፣ ከነዚህ ውስጥ 106ቱ አዲስ ናቸው። በአጠቃላይ 8 ሰዎች ደግሞ ሞተዋል። በሽታው ከቻይና ቀጥሎ በስፋት እየተሰራጨ የሚገኘው ደግሞ በጣሊያን ነው። በጣሊያን እስከ March 20 ድረስ 41035 ያክል ሰዎች በቫይረሱ ተጠቅተዋል። ከነዚህ ውስጥ 3407 ያክል ሰዎች ሞተዋል። ይሄም በቻይና ከተመዘገበው የሞት ቁጥር እጅግ ከፍተኛው ነው። ከዚህ በተጨማሪ በየዕለቱ በጣሊያን የሚሞቱ ሰዎች ቁጥር እጅግ እየጨመረ መጥቷል። ከጣሊያን ቀጥሎ በአውሮፓ ያሉ ሀገራት ከፍተኛውን በቫይረሱ የተጠቁ ሰዎች ቁጥር አስመዝግበዋል። ስፔን 17147፣ ከነዚህ ውስጥ ወደ 1000 የሚጠጋ ሞት፣ ጀርመን ወደ 11000 የሚሆን በቫይረሱ የተጠቁ ሰዎች፣ በፈረንሳይ 10877 ሰዎች ተጠቅተዋል። በስዊትዘርላንድ 3800 ያክል፣ በእንግሊዝ 3200 እና ከዛ በላይ የሚሆኑ ሰዎች ተጠቅተዋል። እነዚህ ከፍተኛ ቁጥሮች ናቸው። በእስያ ከቻይና ቀጥሎ የኮሪያ ሪፐብሊክ ከ8600 በላይ በቫይረሱ የተጠቁ ሰዎች አሉ። በጃፓን፣ ማሌዥያ ደግሞ ወደ 1000 የሚጠጉ ሰዎች በቫይረሱ ተጠቅተዋል። በኢትዮጵያ ያለውን ቁጥር ከተመለከትን እስከ ዛሬ ይህንን እስከቀረጽንበት ድረስ በወጣው መረጃ መሰረት 9 ሰዎች በቫይረሱ መጠቃታቸው ተገልጿል። መንግስት ቫይረሱን ስርጭት ለመከላከል የተለያዩ እርምጃዎችን እየወሰደ መሆኑን አስታውቋል። በተለይ ተጨማሪ በጀት መመደብ፣ ከውጭ የሚደረጉ ጉዞዎችን መገደብና ወደ ተለያዩ ሀገሮች የሚደረጉ በረራዎችን መቀነስ፣ እንዲሁም ከውጭ ወደ ኢትዮጵያ የሚገቡ ሰዎች ራሳቸውን ለ14 ቀን አግልለው ሊቀመጡ ትዕዛዝ ተላልፏል። ከዚህ በተጨማሪ ቀይ መስቀል 20 ሚሊዮን ብር ከቫይረሱ ጋር በተገናኘ ለሚሰራ ስራ መመደቡንም ሰምተናል። እንዲሁ በትምህርት ቤቶች እና የስራ ቦታዎችን በተመለከተ የወጡትን መመሪያዎች አይነተኛ አስተዋጽኦ ይኖራቸዋል ብለን እናስባለን። በኢትዮጵያ ስላለው ሌላው በሽታው እንዲሰራጭ ያደርጋል ብለን የምንፈራቸው ጉዳዮች ከማለፋችን በፊት ዓለም ላይ የተወሰኑ ሀገሮች ይሄንን በሽታ ለመቆጣጠር ምን እንዳደረጉና ከነሱ የሚወሰደው ልምድ ምን እንደሆነ በአጭሩ እንጥቀስ። የቻይናን የበሽታውን ስርጭት የመከላከል ሂደት ከተመለከትን በዋናነት ብዙ ሆስፒታሎችን በመገንባት የተያዙ ሰዎችን ወደ ማከሚያ ጣቢያ በማስገባትና በማከም በዚህም ከ70,000 በላይ የሚሆኑት አገግመው እንዲወጡ ከበሽታው ድነው እንዲወጡ አስችሏቸዋል። ከዚህ በተጨማሪ ደግሞ በሽታው የተገኘባቸውን ቦታዎች ከልሎ በማስቀመጥ ሰዎች እንቅስቃሴያቸውን እንዲገድቡ በማድረግ ቻይና በሽታውን ለመቆጣጠር ትልቅ ስራ እንደሰራች ተነግሯል። በዚህም ባለፉት 2 ቀናት ምንም አይነት አዲስ በበሽታው የተያዘ ሰው እንደሌለ ሰምተናል። የሞት ቁጥሩም በቻይና 3200 አካባቢ ነው የደረሰው። ይህም በጣሊያን ከሆነው ያነሰ ነው። የደቡብ ኮሪያን ሁኔታ ስንመለከት ደግሞ በደቡብ ኮሪያ በአንድ ጊዜ ብዙ ሰዎችን በመመርመር በሽታው ያለባቸውን ሰዎች ለይቶ በማስቀመጥ እንዳይሰራጭ ያደረጉበት ሂደት ከፍተኛ ጥቅምን አስገኝቷል። በዚህም የቫይረሱን ስርጭት በተወሰነ መንገድ ለመግታት ችለዋል። በደቡብ ኮሪያ የነበረው የቫይረስ ስርጭት አንድ ወቅት ላይ ከጣሊያን በላይ ነበር። ምክንያቱም ቀድሞ የተስፋፋው ከጣሊያን በፊት ደቡብ ኮሪያም ስለነበር። ነገር ግን ብዙ ሰዎችን በአንድ ጊዜ መመርመር በመቻላቸው ስርጭቱን ገትተዋል። የደቡብ ኮሪያንና የጣሊያንን የኮሮና ምርመራን በተመለከተ የሰሩትን ስናይ በደቡብ ኮሪያ ከ1 ሚሊዮን ሰዎች መካከል 3692 ሰዎችን በአንድ ጊዜ በመመርመር የበሽታውን ስርጭት ተቆጣጥረዋል። በደቡብ ኮሪያ አጠቃላይ ከተያዙት ውስጥ የሞቱት ሰዎች በመቶኛ 0.6 ነበር። ይሄም በጣም አነስተኛ ነበር። በጣሊያን ግን ከ1 ሚሊዮን ሰዎች 826 ሰዎች ብቻ ነበሩ እየተመረመሩ የነበረው እስከ March 8 ያለውን መረጃ ስንመለከት፣ ይሄም በጣም አነስተኛ ቁጥር ነው። ጥቂት ሰዎች ናቸው የተመረመሩት ማለት በቫይረሱ የተያዙ ብዙ ሰዎች ካሉ ምርመራውን አያገኙም። ከመመርመራቸውና ራሳቸውን ከሌሎች ከልለው ከማስቀመጣቸው በፊት ከሰዎች ጋር የሚኖራቸው ንክኪ ስለሚቀጥል ቫይረሱን ያሰራጫሉ። በዚህ ምክንያት በጣሊያን እጅግ ብዙ የሞት ቁጥርና በቫይረሱ የተያዙ ሰዎች ቁጥርም ተመዝግቧል። የሞት rate ኡን ከተመለከትነው በጣሊያን ከደቡብ ኮሪያው እጅግ ከፍ ያለ ነው ማለት ነው። በጣሊያን ቫይረሱ መጀመሪያ የተገኘው January ወር መጨረሻ ነው። ይሄም በደቡብ ኮሪያ ቫይረሱ ለመጀመሪያ ጊዜ ከተገኘበት አንድ ሳምንት ዘግይቶ ነው የተገኘው። ነገር ግን በጣሊያን ጣሊያን ያለው ቁጥር ከ40 ሺህ በላይ ሲሆን በደቡብ ኮሪያ ደግሞ 10 ሺህ አካባቢ ነው። ይሄም የሆነው በጣሊያን ዜጎች ለቫይረሱ ስርጭት የነበራቸው አመለካከት እጅግ ያነሰ ነበረ። በበሽታው እንደማይያዙ ቢያዙም ምንም ችግር እንደሌለው የሚያሳዩ መልእክቶችንም አይተናል። ስለዚህ በሽታውን ከመናቅ፣ በሽታው የሚያደርሰውን ጥፋትም ሆነ ያለውን የስርጭት ፍጥነት ከመናቅም ካለማወቅም በጣሊያን እጅግ የከፋ ሆኗል። ከዚህ በተጨማሪ የጣሊያኑ የጨመረበት ምክንያትም አለ። በጣሊያን ከጣሊያን ሕዝብ ውስጥ ወደ 30% የሚጠጉ ሰዎች እድሜያቸው ከፍ ያሉ ሰዎች ስለሆኑ በበሽታው በቀላሉ እንዲያዙና ከተያዙም ደግሞ ካለባቸው የጤና ችግርም ከእድሜም አንጻር የከፋ የጤና ችግር አድርሶባቸው የሞቱ ሰዎች የበዙትም በዚህ ጭምር ነው። በደቡብ ኮሪያ ያለውን ከተመለከትን ከደቡብ ኮሪያ አጠቃላይ ሕዝብ ውስጥ ወደ 20% የሚጠጋው ብቻ ሲሆን ከፍተኛ እድሜ ላይ የሚገኘው ሕዝብ፣ በቫይረሱ የተጠቁት ደግሞ አብዛኞቹ ወጣቶች መሆናቸውና ስርጭቱንም ቅድም በገለጽነው ብዙ ሰዎችን በመመርመር ስርጭቱን ለመግታት በመቻላቸው ብዙ እድሜያቸው የገፉ ሰዎች በበሽታው እንዳይያዙና የሞት ቁጥሩም እንዲቀንስ አስችሏቸዋል ማለት ነው። ከደቡብ ኮሪያና ከጣሊያን ውጪ ደግሞ የታይዋንን በሽታውን የመቆጣጠር ስራ ከተመለከትን ሁሉም ሀገሮች ትምህርት ሊወስዱበት የሚችል እንደሆነ እየተጠቀሰ ነው። በታይዋን ከዚህ በፊት ከመተንፈሻ አካላት ጋር በተገናኙ በተሰራጩ ቫይረሶችና በሽታዎች ምክንያት ያገኙት ልምድ አለ። ከዛ ልምድ በመነሳት በሽታው በቻይና ከተገኘበት ቀን ጀምሮ እጅግ ከፍተኛ ጥንቃቄን አድርገዋል። ለምሳሌ ወደ ቻይና የጤና ባለሙያ ቡድኖቻቸውንና ተመራማሪዎችን በመላክ በሽታው የተነሳበትን ምክንያት ለማጥናት ሞክረዋል። ከዛ በኋላም በሞባይል ቴክኖሎጂ አማካኝነት የዜጎቻቸውን እንቅስቃሴ በመከታተል ከውጭ የገቡ ሰዎችንም እንዲሁ ያሉበትን የጤና ሁኔታ በመከታተል በመጀመሪያ ፈጣን እርምጃ ወስደዋል። የጤና ኢንሹራንስ database ኣቸውን ከኢሚግሬሽን ቢሮ database ጋር በማገናኘት የዜጎቻቸውን የ14 ቀን የጉዞ ታሪክ በመመልከት ከፍተኛ የቫይረሱ ስርጭት ካለባቸው ቦታዎች የመጡት ዜጎች የትኞቹ እንደሆኑ በመለየት እነዛ ዜጎች ራሳቸውን አግልለው እንዲቀመጡ ለተወሰነ ጊዜ በማድረግ በሞባይል ስልኮች አማካኝነት ዜጎቻቸው ምን ያክል ትዕዛዙን አክብረው ቤት እየተቀመጡ እንደሆነ በመከታተል እና ምናልባት ይሄ አንዳንድ ጥያቄዎችን ሊያስነሳ ይችላል ከሰዎች መብት አንጻር፣ ግን ቫይረሱን ለመግታት ታይዋን የወሰደችው አንድ ጠቃሚ እርምጃ ነበር ማለት ነው። ከዚህ በተጨማሪ ደግሞ መንግስት ከፍተኛ በሆነ ግልጽነት በየቀኑ ለሚዲያ የበሽታውን ስርጭት የተመለከተ መረጃ በመስጠትና ዜጎች ማድረግ ያለባቸውን ጥንቃቄ በተደጋጋሚ በህዝብ መገናኛ ብዙሃን በፕሬዚዳንት ቢሮ አማካኝነት አጫጭር መልእክቶችን ስለ እጅ መታጠብ፣ ስለ ፊት ማስክና ሌሎች መደረግ ስላለባቸው ጥንቃቄዎች መረጃዎችን ቶሎ ቶሎ በማሰራጨታቸው የቫይረሱን ስርጭት ከሌሎች ሀገሮች አንጻር በተለይ ከተመለከትነው በጣም ያነሰ እንዲሆን አድርገዋል። ቫይረሱ ከቻይና ቀጥሎ መጀመሪያ ከተገኘባቸው አገሮች መካከል ታይዋን አንዷ ነበረች። ነገር ግን ባደረጉት ጥንቃቄ አማካኝነት አሁን በታይዋን ያለው በቫይረሱ የተጠቃ ሰው ቁጥር ከዓለም አነስተኛ ከሚባሉት ውስጥ አንዱ ነው። በኢትዮጵያ ያለውን ከተመለከትን ቅድም የጠቀስናቸው መንግስት እየወሰዳቸው ያሉ እርምጃዎች ጠቃሚ እርምጃዎችና ትክክለኛ እርምጃዎች መሆናቸው እንደተጠበቀ ሆኖ ነገር ግን ሰሞኑን የምንመለከታቸው ዜጎች በሽታውን ለመከላከል የሚመከሩ ጥንቃቄዎችን ሳያደርጉ በማህበራዊ መስተጋብር ሲቀጥሉ ተመልክተናል። ይሄም ለቫይረሱ ስርጭት ከፍተኛ አስተዋጽኦ ያደርጋል። በኢትዮጵያ 9 ሰዎች ብቻ ናቸው የተያዙት። ስለዚህ ስርጭቱ ትንሽ ነው ብሎ መዘናጋት አያስፈልግም። ሰላማዊ ሰልፍ የወጡ ሰዎችን ተመልክተናል። የሃይማኖት ስብሰባዎች አሁንም ቀጥለዋል። መንግስት ራሱ የሚያደርጋቸው ስብሰባዎች እየተካሄዱ እንደሆኑ ተመልክተናል። የፖለቲካ ስብሰባዎችም ጭምር እየተካሄዱ እንደሆነ አይተናል። ይሄ በቀጥታ ለቫይረሱ ስርጭት አስተዋጽኦ ማድረግ ነው። በአንድ በኩል በሚዲያ ስለ ጥንቃቄዎቹ እየነገርን፣ በሌላ በኩል ደግሞ ራሳችን ጥንቃቄዎቹን ሳናደርግ ስብሰባዎችን እያደረግን ለቫይረሱ ስርጭት አስተዋጽኦ እያደረግን ስለሆነ እነዚህ በጣም ጥንቃቄ ይፈልጋሉ። መረጃው ያለውና የእጅ ንጽህናን መጠበቅ የሚችል በተለይ በከተማ የሚኖረው ኢትዮጵያዊ ደግሞ በገጠር ላለው ማህበረሰብ እነዚህን ጥንቃቄዎች በተቻለ መጠን ማሳወቅ፣ ጥንቃቄዎቹን ለማድረግ የሚያስፈልጉ እገዛዎችንም ማድረግ የዜግነት ኃላፊነት ስለሆነ ለኢትዮጵያውያን ይህንን ጥሪ ማቅረብ እንፈልጋለን። መንግስትም በተለያዩ ቋንቋዎች ቫይረሱን ለመከላከል የሚደረጉትን እርምጃዎች በመተርጎም በቀላሉና በግልጽ መረዳት በሚችሉበት መንገድ በማዘጋጀት ማሰራጨት ይኖርበታል። ወደ ተወሰኑ ቋንቋዎች ተተርጉሞ መልእክቱ እየተሰራጨ እንደሆነ ሰምተናል። ይሄም መቀጠል አለበት።
እንጠነቀቃለን እንጂ አንረበሽም፣ አንረበሽም። እንጠነቀቃለን እንጂ አንረበሽም በፍጹም።
የዓለም የጤና ድርጅት ባወጣው መመሪያ መሰረት የቫይረሱ ምልክቶች ምንድናቸው፣ ቫይረሱን ለመግታት የሚደረጉ ጥንቃቄዎች ምንድናቸው የሚሉትን በአጭሩ እንመልከት። የቫይረሱ ምልክት ተብለው ከተነገሩት ውስጥ ዋናዎቹ ትኩሳት፣ ደረቅ ሳል፣ የትንፋሽ መቆራረጥ እንደሆኑ ተገልጿል። ሌሎችም በአነስተኛ ደረጃ አስተዋጽኦ ያላቸው ተጨማሪ ምልክቶች አሉ። ዋናዎቹ ግን እነዚህ እንደሆኑ ተነግሯል። ጥንቃቄዎቹን በተመለከተ ደግሞ ዋናው የመጀመሪያው ጥንቃቄ እጅን በሳሙና ቶሎ ቶሎ መታጠብ እንደሆነ ተገልጿል። ከሰው ጋር በሚኖረን ግንኙነት ደግሞ በ1 ሜትር ርቀት መቆም እንዳለብን፣ የሚያስነጥስ ወይም የሚያስል ሰው ካለ ደግሞ በክንድ ፊትን ሸፍኖ በማስነጠስ እና በማሳል ወደ ሌሎች ሰዎች እንዳይተላለፍ የማድረግ ጥንቃቄ ያስፈልጋል። እጅን ቶሎ ቶሎ መታጠብ እንዳለ ሆኖ ደግሞ ዓይንንና አፍንጫን እንዲሁም አፍን አለመንካት አንዱ የሚመከር የጥንቃቄ መንገድ ነው። በአካባቢያችን ያሉ ሰዎች የመተንፈሻ አካል ጤንነታቸው የተጠበቀ መሆኑን ማረጋገጥ፣ እኛም ደግሞ የመተንፈሻ አካል ጤንነታችንን እርግጠኛ ካልሆነንና ሳልና ማስነጠስ ካለን አፋችንን በማስክ በመሸፈን ወይም በተለያየ መንገድ በመሸፈን ወደ ሌሎች ሰዎች እንዳይተላለፍ ማድረግ እንችላለን። ሌላው ማህበራዊ መስተጋብርን በጣም መቀነስ ነው። ለዚህም አስፈላጊ ነገሮችን ለማድረግ ካልሆነ በስተቀር ሰው ቤት እንዲቀመጥ የዓለም የጤና ድርጅት ይመክራል። በዚህም በተለያዩ ዓለሞች እንደተመለከትነው ሰዎች በቤት ውስጥ ስራቸውን መስራት የሚችሉ ሰዎች በቤት ውስጥ እየሰሩ፣ ትምህርት ቤቶች ስለተዘጉም አብዛኛው ሰው ቤት ውስጥ በመቆየት የቫይረሱን ስርጭት ለመግታት አስተዋጽኦ እያደረገ ነው። ይሄም በኢትዮጵያ መለመድ አለበት። ነገር ግን በብዛት ሲደረግ እያየን አይደለም። ይሄንንም ጥንቃቄ ማድረግ ያስፈልጋል። በሽታው ትልቅ ሰዎችን ነው የሚያጠቃው። ስለዚህ ወጣት ስለሆንኩ ምንም አልሆንም የሚሉ የተሳሳቱ አመለካከቶች አሉ። የዓለም የጤና ድርጅት በእርግጥም እድሜያቸው ትልቅ የሆኑ ሰዎችና ከዚህ በፊት ሌሎች የጤና ችግሮች ያሉባቸው በተለይ እንደ አስም፣ የልብ ህመም እና ሌሎች የመተንፈሻ አካላት ችግሮች ያሉባቸው ሰዎች ተጋላጭነታቸው ከወጣቶቹ ከፍ ያለ እንደሆነ ይገልጻል። ነገር ግን ወጣቶቹም በዚህ ቫይረስ እንደሚጠቁና በቫይረሱ የተጠቁ ወጣቶችም መሞታቸውን የሚያሳይ ቁጥር እንዳለ ይገልጻል። ስለዚህ እድሜያቸው ትልቅ ከሆኑ ሰዎች ባልተናነሰ ወጣቶችም ጥንቃቄ ማድረግ እንዳለባቸው ይገልጻል። ከዚህ በተጨማሪ እነሱ አለመያዛቸው ብቻ ሳይሆን ቫይረሱ ወደ ትልልቅ ሰዎችም እንዳይተላለፍ መከላከልና አስተዋጽኦ ማድረግ ስላለባቸው ወጣቶች ከፍተኛ ጥንቃቄ ማድረግ እንዳለባቸው የዓለም የጤና ድርጅት ይገልጻል። አድማጮቻችን፣ በአጠቃላይ በቫይረሱ ሁኔታ ላይ እነዚህን መረጃዎች ካደረስናችሁ ራሳችሁን ከቫይረሱ ስርጭት ለመጠበቅ የተነገሩትን ጥንቃቄዎች በማድረግ አስተዋጽኦአችሁን እንድታደርጉ እንጠይቃለን።
እንጠነቀቃለን እንጂ አንረበሽም፣ አንረበሽም። እንጠነቀቃለን እንጂ አንረበሽም በፍጹም።
በፊት ሰው ለማዳን ክተት ሰራዊት ተብሎ ተጠርቶ ሞቶ አድኖናል። ዛሬ ደግሞ ሰው ለማዳን ግቡ ተብሏል። ግባ ሰራዊት ተብሎ ተነግሯል። የሚችል ቤት ገብቶ የሚሰጠውን ምክር ተቀብሎ ሰው ለማዳን መታገል አለበት። እንግዲህ ይሄ የእኛ ጦርነት ነው፣ የእኛ አድዋ ነው ብለን እናስባለን። በጋራ ከቆምንና ከተባበርን ሁላችንም ድል እናደርጋለን። ጦር ሜዳችን ቤታችን ነው። የጦር መሳሪያችን እጃችን ነው። ጦር የገጠምነው ደግሞ በአይን ታይቶ ከሚሸሽ ወይ ከሚተኮስበትና በጦር ከሚወጋ ነገር ጋር አይደለም፣ ከማይታይ ነገር ጋር ነው። ስለዛ ያንን ሁላችንም ተገንዝበን የምንችላቸውን መረጃዎች በሙሉ ለሌሎች በማካፈል ማገዝ እና ራሳችንን መጠበቅ፣ አካባቢያችንን መጠበቅ አለብን። ይህ ጊዜ ማለፉ አይቀርም፣ ግን ብዙ ሳይጎዳን እንዲያልፍ የምንችለውን በሙሉ ማድረግ አለብን። ያው ጦርነት ነው ተብሏል። እጅ ያለ በእጅ ተባበር፣ ታጠበው፣ ሌሎች ሰዎችን አትጨብጥበት፣ ካልታጠብከው ደግሞ በፍጹም ከፊት ሰብስበው። እንዲሁ እግር ያለ በእግር ተባበር፣ ሰብስበው። ደጅ ጉዳይ ከሌለ ከቤት ባለመውጣት ተባበር፣ ከወጣህም አትጋፋ፣ ተራርቀህ ቁም ተብሎ በባለሙያዎች እየተመከረ ነው። እንግዲህ እኛም ይህን ተግባራዊ በማድረግ የሚደረገውን ጥረት ማገዝ አለብን። ይሄ የጋራችን ጉዳይ ነው፣ በጋራ የምንወጣው ነው። አብረናችሁ ጽጌረዳ ጎንፋ፣ ኤልሳ ሙሉጌታ፣ ዳግማ አፈወርቅና እኔም ዮሐንስ ሞላ ነበርን። እንግዲህ መልካሙን በሙሉ ለዓለም ሕዝቦች ለሀገራችን እንመኛለን። ጤና ይስጠን።
በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በስፖቲፋይ እና ሳውንድ ክላውድ @EthioTeyim ብላችሁ እንዲሁም በድረገጻችን www.ethioteyim.com ተከተሉን። በዩቲዩብ ኢትዮ ጠይም ብላችሁ subscribe አድርጉን። ጠይም በረንዳ።